ማን ራሱ ፈንጅ አጥማጅ፣ ማን ራሱ የተጠመደን ፈንጅ ጠቋሚ፣ ማን ራሱ የተጠቆመን ፈንጅ አምካኝ፣ ማን ራሱ ስለተጠመደ ፈንጅ ዜና ነጋሪ እንደሆነ የኢትዮጵያ ሕዝብ ጠንቅቆ ያውቃል። ስለዚህ ነፃና ፍትሃዊ መድረክን ተጠቅማችሁ በሀሳብ ማሸነፍ ሲያቅታችሁ ሽብርን ለአፈናችሁ መረማመጃ ለማድረግ መሞከራችሁ አዲስ ባህላችሁና ባህሪያችሁ አይደለም።
አሁንም ቢሆን የኢህአዴግ መንግስት የሚመጣው ምርጫ ለማጭበርበር እንደተዘጋጀ በብዙ መረጃዎች አሉ። አሁንም ቢሆን የኢትዮጵያ ሕዝብ በተጠንቀቅ ቆሞ እንዲጠብቅ የምንጠይቀው ድምፁ እንዳይሰረቅ ነው። ስለዚህ ድምፁ የተሰረቀ ሕዝብ ደግሞ ድምፁ መብቱን ለማስከበር ባለው መንገድና ሁኔታ ይንቀሳቀሳል። ስለዚህ እንዳውም ኢህአዴግን የምንመክረው እዚህ ላይ የኢትዮጵያ ሕዝቦችን ድምፅ ላለመስረቅ መንቀሳቀሱ ይበጀዋል ነው።
ኢህአዴግ አስተዳደሩን በኢትዮጵያ ሲዘረጋ አህዱ ብሎ የጀመረው ለ60 ዓመታት የተገነባውና የደረጀው በኮሪያና በኮንጎ ሳይቀር ለዓለም ሰላም ከፍተኛ አስተዋጽኦ በማድረግ የታወቀው፣ በተለያዩ የጦር አውድማዎች አገራችንን በደሙ የዋጀው የመከላከያ ኃይላችን ፍጹም ኃላፊነት በጎደለው መልክ በመበታተን
ለምን እንደሆነ አላውቅም። የዛሬ 40 ዓመት ግድም አገር ፍቅር ቲያትር ባየሁት አንድ ቲያትር ውስጥ ሁለት ልጃገረዶች ማፈር ደህና ሰንብት፣ መሽኮርመም ደህና ሰንብት ሲሉ አይቻቸው ነበረ። ዛሬ ትዝ ይሉኛል። ለምን እንደሆነ አላውቅም።
የተቃዋሚ ፓርቲዎች አመራሮች በ95 ዓመተ ምህረት አሜሪካን ተጉዘው የአሜሪካን ኮንግረስ hearing ላይ ድርቁን ሰበብ አድርገው ኢትዮጵያ የመሬት ፖሊሲዋን እንድትቀይር ተጽዕኖ እንዲደረግባት ተማጽነዋል። ኢትዮጵያ ፖሊሲዋን በነጻነት መወሰን ያለባት አንድ ነጻ ሀገር ነች። የምትመራበትን ፖሊሲ የመምረጥ ወይም ያለመምረጥ መብት የሕዝቦቿ ብቻ ነው። ሐቁ የሆነው እያለ ተቃዋሚዎች የፖሊሲ ለውጥ ማምጣት ከፈለጉ ሕዝቡን በተለይም አርሶ አደሩን ማማከር ትተው የሌላን አገር ሸንጎ ደጅ መጥናት ለምን አስፈለጋቸው? ለምን?
መጀመሪያ ላይ ስናገር፣ ንግግሬን ስጀምር የሀገር ፍቅር ሁለት ልጃገረዶች በቲያትሩ ላይ ያሉትን አንስቼ ነበረ። ምን እንደተሰማኝ አላውቅም፣ እንዴት እንደመጣብኝ ያ ማፈር ደህና ሰንብት፣ መሽኮርማም ደህና ሰንብት ሲሉ አሁን ገባኝ ለምን እንደተሰማኝ። የምንነጋገረው የኢትዮጵያ ሕዝብ የሚያውቀውን ነገር በየቤቱ እዚህ ያለው ሰውም ጭምር የሚያውቀውን ነገር እየካድን ቁጥር፣ ቦታ፣ የተገደሉ ሰዎች ሲነገር ያ ትክክል ነው፣ ትክክል አይደለም፣ ሆኗል። ለምንድን ነው ሁልጊዜ የሚሰማ ነገር አለ። ጥሩ ሕግ አለ፣ አፈጻጸሙ መጥፎ ነው። ልማት ምኞት አለ፣ አፈጻጸሙ መጥፎ ነው። ሁልጊዜ አፈጻጸሙ መጥፎ ነው። የአፈጻጸም ችግር አለ ይሉናል ባለስልጣኖቹ። ይሄ ከሆነ የአፈጻጸም ችግር ሁሉም ላይ ካለ አሁን እንደምናየው ደግሞ እውነትንም የመቀበል የአፈጻጸም ችግር አለ። ሄጄ የተናገርኩት ስለ ችጋር ነው። መሬት ምናልባት አንድ ነገር ይሆናል። እኔ ኮንግረስ ያ የመጀመሪያም አይደለም። ከዚህ በፊትም ሄጄ ተናግሬያለሁኝ።
ይሄ ከቅንጅት ጋር እንዴት ብሎ ገና ያልተፈጠረ ያልነበረ ድርጅት እንደተያያዘ፣ ሁለተኛ ደጅ መጥናት እንደተባለ አላውቀውም። እኔ ምንም ደጅ በህይወቴ ደጅ የጠናሁት አንድ ጊዜ ብቻ ነው። በ1951 ዓመተ ምህረት የትግራይ ችጋር ጊዜ የትግራይ ሕዝብ ክፉኛ ችጋር ውስጥ ነበረ ሲባል ከዚህ ተነስቼ በአውቶቡስ ሄጄ ዞሬ አይቼ ተመልሼ መጥቼ አዲስ አበባ ውስጥ ለመጀመሪያም ለመጨረሻም ጊዜ በህይወቴ ደጅ ጠናሁ። በየሰዎቹ ቤት እየሄድኩ በተለይ አሜሪካኖችን ምን እንዲሰጡኝ ምን እንድሰጣቸው።
በሽግግሩ ወቅት ኢህአዴግ ሁሉም ዜጋ ወደ ክልሉ ይግባ በሚል የተሳሳተ ፖሊሲው ከፍተኛ ቀውስ በአገሪቱ መፍጠሩን ኢህአዴግ ኢዲሃ በቁጭት የሚያስታውሰው ነው። በዚህም ምክንያት ሁሉም ዜጋ ወደ ክልል ግባ በተባለው በተሳሳተ ፖሊሲ ምክንያት ጎጠኝነት፣ ጎሰኝነት ወዘተርፈ አዲስ ሕይወት ዘርተው አገሪቷን ለከፍተኛ ቀውስ እንደዳረጉት የምናስታውሰው ነው።
ተቃዋሚዎች በተለይም ቅንጅቱ ይህን የእኩልነት መብት እንደ መፍትሄ አይቀበልም። በመሆኑም የብሔር እኩልነት የሚባል ነገር ሊኖር አይችልም፣ አይገባምም ይላል። በተምታታ አቋማቸው ሰውን ከሚኖርበት ማህበረሰብ እየነጠሉ እኛ ለሰው እንጂ ለብሔር፣ ስለ ቋንቋ፣ ስለ ባህል ጉዳያችን አይደለም ይሉናል። ሰውን በቋንቋው፣ ከቋንቋው፣ ከባህሉ፣ ከታሪኩ፣ ከህብረተሰቡ ነጥለው በማውጣት በተናጠል ብቻ የሚንቀሳቀስ የቡድን ፍላጎትም ሆነ ጥያቄ የሌለው ደካማና በተናጠል ለጥቃት የተጋለጠ ፍጥረት ሊያደርጉት ይሻሉ።
እኛ የምንለው ድህነትን የምንዋጋው መሬት እየሸጥን አይደለም። ድህነትን መዋጋት ዋና የአንድ ሀገር መሰረታዊ እንትን መሆኑን እንቀበላለን። ድህነትን ለመዋጋት መሬት እንሸጣለን ግድ የለም የሚሉን ከሆነ የት ጋር ሲደርስ እንደምንቆም ይንገሩ። ሌላው ግን ጥያቄ ያነሳ ነው፣ ኢህአዴግ እኮ ድህነትን መቀነስ አቅቶታል። አይደለም ባለበት ማቆም፣ ድህነትን መቀነስ አቅቶታል። ቅድም ያልኩት እኮ ለዚህ ነው። በእርሶ በኢትዮጵያ የስታቲስቲክስ ባለስልጣን አሃዝ መሰረት በ5 ዓመት ውስጥ 3.6 ሚሊዮን አዲስ ድሃ ፈጥራችኋል። እንዴ እንዴት አድርጎ ነው ድህነትን? እኛ እኮ ከሁለቱም እኮ ነው ያልሆነው። ወይ ድህነትን ቀንሰሃል ወይ really ነው ትልቅ ብልጽግና አምጥታችሁልን ቢሆን አይ at least ብልጽግና መጥቷል፣ ግድ የለም ነው መሬቶቹ ቀስ እያሉ ይሄዱ፣ ግድ የለም ያው መሀሏ ስትቀር ድረስ ወይ የሚሆን ድረስ እንል ነበር። ከሁለቱም እኮ ነው ያልሆነው። ወይ የሀገር ሉዓላዊነትና አንድነት አልተከበረም፣ ወይ የሀገር ሉዓላዊነትና አንድነትን የሚያስከብር ፖሊሲ የለንም፣ ወይ ድህነትን አልተዋጋችሁም፣ በኢኮኖሚ በኩል ብልጽግና አላመጣችሁም። ለዚህ እኮ ነው አገሪቷን ለ14 ዓመት ስትይዙ ወደፊት ሊያስኬድ በሚችል መንገድ በማንኛውም መስኩ እኮ ነው። የሚገርም እኮ ነው። ይሄ የሀገር ሉዓላዊነት የመጨረሻው ድክመታችሁ ነው እንጂ በማንኛውም መስኩ እያደረጋችሁ ያላችሁት ይሄን አይደለም። የአገር ሉዓላዊነትና አንድነት፣ የውጭ ፖሊሲ፣ የውጭ ደህንነት ትልቁ መሰረት በአገር ውስጥ ጠንካራና አንድ ህዝብ መሆን ነው። ያንን ሊያደርግልን የሚችለው ጉልበት አይደለም። ያንን ሊያደርግልን የሚችለው እውነተኛ ዴሞክራሲያዊ ስርዓት መኖር ነው። እሱንም እኮ ነው የነፈጋችሁት ይሄን ሀገር።
ቅንጅቱ አቋም በኢትዮጵያ ሕዝቦች፣ በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ትግል የተጠረገውን ስርዓት ወደ ኋላ መልሶ ለመትከል እንደሚታገል፣ እንደውም ሞዴሉ የንጉሱ ዘመን ሞዴል እንደሆነ ዛሬ ግልጽ አድርገዋል። ይሄ አባቶቻችሁም አቅቷቸው ወድቀዋል። አይቻልም፣ አብቅቷል። ህዝቦች ራሳቸውን የሚያስተዳድሩበት ፌዴራላዊ ስርዓት እሱ ብቻ እንደሚሰራ ህዝቦች አረጋግጠዋል።
ሌላው የገረመኝ ነገር የተከበሩ አቶ አባዱላ የምታነሱት ሀሳብ አባቶቻችሁ አንስተውት ተሸንፈዋል፣ አትልፉ ብለውናል። የኔን አባት ባለማወቀው አይደንቀኝም፣ ግን የቅርብ አለቆች የሆነ የህወሓት መሪዎችን አባቶች አውቀው ቢሆን ይህን ይናገራሉ ብዬ አላስብም። እኔ በጥንቱ አነጋገር የመጫኛ ነካሽ ልጅ ነኝ፣ የነጋዴ ልጅ ነኝ። ጥሮ ግሮ ላቡን ጠብ አድርጎ የሚሰራ ነጋዴ ልጅ ነኝ። የፊውዳሎቹ ልጆች የት እንዳሉ የሚያውቋቸው መሰለኝ እና ይሄ ለእኛ የሚገባ አልመሰለኝም።
ተቃዋሚዎች የብሔሮችን የእኩልነት መብት በማፈን አገር ሊበትኑ ተነስተዋል። አገራችን ከ80 የማያንሱ የተለያዩ ቋንቋና ባህል ያላቸው፣ በራሳቸው የተለየ መልክዓ ምድር ላይ ሰፍረው የሚኖሩ የብሔር ብሔረሰቦች አገር ነች። እነዚህ ብሔር ብሔረሰቦች እስከ ቅርብ ጊዜ ድረስ መብታቸው ተረግጦና እኩልነት አጥተው በስቃይና በመከራ የኖሩ ናቸው። የእኩልነት መብታቸውን መነጠቃቸውም በዕለት ተዕለት ሕይወታቸው ላይ ሰፊ ጉስቁልና በማስከተሉ ከጭቆና ለማምለጥና እኩልነታቸውን ለማስከበር ብረት አንስተው እንዲፋለሙ አስገድዷቸው ነበር። ዛሬ በሀገራችን በቅንጅት ተመስሎ የምንመለከተው የፖለቲካ ኃይል በፍላጎቱም ሆነ በስልቱ፣ ይዞት በተነሳው ዓላማም ሆነ በተግባሩ ከኢንተርሃምዌ ፈጽሞ የማይለይ የጥፋት ኃይል ነው። ይህ ኃይል በብሔር ብሔረሰቦች መብት ላይ በመዝመት በአንድ በኩል እንደ ኦነግ አይነቱ አክራሪ ሽብርተኛ የሚሸሸግበት፣ የሚያድግና የሚመነደግበት የጠባብ ብሔርተኝነት ጫካ ለመፍጠር ይረባረባል።
ኢህአዴግ አንድ የጀመረው አዲስ ስልት በአወያዮች የተያዘውን ጭብጥ የሚያስት አንድ ነገር በመደንቆር ውይይቶችን ማወክ ነው። ባለፈው ውይይት አንድ ግለሰብ በአውሮፓ አንድ መጽሐፍ ጽፈው ያ ምክንያት ተደርጎ የስብሰባውን አቅጣጫ ለማስለወጥ ጥረት ሲደረግ አይተን ነበረ። ያን መጽሐፍ ተክቶ ደግሞ ኢንተርሃምዌ የሚባል ነገር ዛሬ መጥቷል። ዞሮ ዞሮ የኢትዮጵያ ሕዝብ ማን አማራጭ ሀሳብ እንዳለው፣ ማን የጭፍን ጥላቻ ባለቤት እንደሆነ ከዚህ መድረክ በውል የሚረዳ ይመስለኛል።
ይሄ የኢንተርሃምዌ ጉዳይ በፊት በአቶ አዲሱ አለማወቅ የተባለ መስሎን ነበር። በጠቅላይ ሚኒስትሩም በውጭ ጉዳይ ሚኒስትሩም ሲጨመር ይሄ አጠቃላይ የኢህአዴግ ፖሊሲ መሆኑን ስናይ በተለይ በውጭ ጉዳይ ሚኒስትሩ የቀረበው ያን የፍርድ ቤትን ውሳኔ እንኳን በደንብ አንብቦ ለህብረተሰቡ ትክክለኛ መግለጫ ለመስጠት የማይችሉ ሰዎች ኢንተርሃምዌን የሚያክል ታሪክ፣ ኢንተርሃምዌን ታሪክ በትክክል አገናዝበው በኢትዮጵያ ሁኔታ ይሰራል አይሰራም ብለው ያዩታል ብለን ለማመን ይከብደናል። ይቅርታ ማድረግላቸውም ከዛ ነው። የኢህአዴግ የውጭ ጉዳይ ፖሊሲ እና የደህንነት ፖሊሲ መሰረቱ ድህነትን ማጥፋት ነው። Because ድህነት ወደ ብጥብጥ ያመራል ይላሉ። በተወሰነ ደረጃ እንስማማለን። ድህነት እየከፋ ሲሄድ በአንድ ሀገር ውስጥ ችግሮች ሊፈጠሩ እንደሚችሉ እናውቃለን። ግን እንደሚሉት እኮ ነው፣ መጽደቁ ቀርቶ በቅጡ በኮነነኝ ይላሉ። ኢህአዴግ የመንግስት ስልጣን ከተረከበ በኋላ እንኳን ድህነትን ቀንሶ ወደ ሰላም ሊወስደን ይቅርና በ5 ዓመት ብቻ 3.6 ሚሊዮን አዲስ ድሆች የፈጠረ መንግስት ነው። እና ይሄ መንግስት በምን ሂሳብ ግድ የለም የሀገር ሉዓላዊነት አይከበር፣ መሬቷም እየቀነሰች እየቀነሰች ትሄድ፣ ብቻ ዋናው ሰላምና ደህንነትን ለማጥፋት ነው የሚለን በምን ሂሳብ እንደሆነ ያልገባኝ።
የኦሮሞ ኮንግረስን ብንወስድ የህብረቱ ዋነኛ ኃይል ቀደም ብሎ በኦሮሞ ህዝብ ትግልም ጭምር የተገኘውን ህገ መንግስት አንቀጽ 39 ቢቀደድም ቢጣልም እኛን አያገባንም ብለዋል የዛሬ 5 ዓመት። ስለዚህ የህዝብ መብት አያገባቸውም፣ የኦሮሞ ህዝብ መብት አያገባቸው እንደማያገባቸው ቀደም ብሎ ገልጸውታል። በዛ ብቻ አይደለም የገለጹት። በህዝብ መብት የጸደቀውን፣ በህዝብ ትግል የጸደቀውንና ህዝቦች የተሳተፉበትን ህገ መንግስት እንሽራለን ብለዋል። ሊቀይሩት ተዘጋጅተዋል። የሚቀይሩት ደግሞ ዋነኛውን የህገ መንግስቱን እምብርት እና የህዝቦች መብት የሚያረጋግጠውን ፌዴራላዊ ስርዓት ወይም ደግሞ የሁሉም ህዝቦች መብት የሚያስከብረውን ህገ መንግስት እንደሚሽሩ አስቀምጠዋል። ስለዚህ እነዚህ ኃይሎች ከህዝብ ጋር አይደሉም። በሶስተኛ ደረጃም ሌላ ማረጋገጫ ሊመጣ ይችላል። ዛሬ በዚህ መድረክ ላይ ያነሱትም አለ። የህዝቦችን መብት የሚመለከተውንና ፌዴራሊዝምን ከፋፍለ ግዛ ብለውታል። ስለዚህ እነዚህ ኃይሎች ከቅንጅት የተለየ ባህሪም እምነትም የላቸውም። እንደውም የነፍጠኛው ስርዓት እንዲመለስ፣ ትምክህተኝነት በሀገራችን ላይ እንዲነግስና ዳግም ህዝቦች እንዲጨቆኑ ተላላኪ በመሆን የሚያገለግሉ ተላላኪዎች ናቸው። የነፍጠኛው ስርዓት ተላላኪዎች ናቸው።
አንደኛው ዛሬ ኢህአዴግ ጫካ ጫካ እየሸተተው ይመስላል። ምክንያቱም ከደደቢት በረሃ ይዞ የመጣውን ስንቅ ጨርሶ ምኒልክ ቤተ መንግስት መሆኑንም ረስቶ ያወጣቸው መግለጫዎች መቼም እዛ ሆኖ ደርግ ጋር የሚካሰሱበት እንጂ ከኛ ጋር የሚከራከሩበት ሁኔታ አይመስልም። ይሄ አንድ ነው። ሌላው ኢህአዴግ ተቃዋሚዎችን አልጠይቅም ብሎ ኢህአዴግ እዛ ወክሎ ቁጭ ያለው ሰውዬ ሲጠይቀኝ ኢህአዴግ የለመደው ምንድን ነው? ቤት ጥያቄዎችን አዘጋጅቶ ሰዎቹ ካጠኑ በኋላ በአደባባይ የሚጠያየቁበት ሁኔታ ስለለመዱ ይህንን ማድረጉ አላስደነቀኝም። ሶስተኛው ትዝብቴ ጀነራል አባዱላ ወይም አቶ አባዱላ በታላቁ ኦሮሞ ሕዝብ ስም ዛሬ ጠቅላይ ሚኒስትር መለስ ዜናዊ የያዙትን መቀመጫ ላይ ቁጭ ብሎ ዛሬ ከሰሱኝ ክስ ቢከሱኝ እጅግ በጣም ደስ ባለኝ ነበር። ይህን የምልበት ምንድን ነው? ድሮ ልጅ ሆኜ ትዝ ይለኛል። ገበያ ውስጥ ሌባ መሰራረቅ ሲጀምር ሌባውም ሌባ ሌባ ብሎ ሌላውን ይከሳል፣ እንትን ይላል። ተላላኪ ብሎ እኛም መክሰስ ያስቸግራል። ምክንያቱም በየትኛውም ሚዛን ይደግማለሁ፣ በየትኛውም ሚዛን ኦፒዲኦ የሚባለው ድርጅት በኦሮሞ ስም የተፈጠረው ድርጅት እንዴት እንደተፈጠረ እናውቃለን። የህወሓት ተላላኪ መሆኑም የኦሮሞ ህዝብ መቼም በዛ ደረጃ ነው የሚያየው። እኛን ተላላኪ ማለት ያስቸግራል። ምክንያቱም ቢያንስ ቢያንስ በእውቀት ማነስም በሌሎች ምክንያቶችም የኦሮሞ ብሔራዊ ኮንግሬስ የኢትዮጵያ ዲሞክራሲያዊ ኃይሎችን በተለያየ የስልጣን ቦታዎችን የሚመራ እንጂ የኢትዮጵያ ዲሞክራሲ ኃይሎች ህብረት ውስጥም አንዱ በላይ አንዱ በታች የሆነበት ሁኔታ አይደለም። ቢያንስ ቢያንስ የዛ ህብረትም ሊቀመንበር ስለሆንኩኝ በዛ ደረጃ አልተሰለፍንም። በዛ ደረጃ የመሰለፍ የሞራልም ሌሎች ፍላጎቶችም የሉንም እና እሱ ብታረምልን በጣም ጥሩ ነው።
ነፍጠኛነትን ተቀበለ ቅንጅት እንባላለን። ነፍጠኝነትን መቀበል ሳይሆን የሚያስፈልጋችሁ ከእናንተ የበለጠ ሌላ ነፍጠኛ ማን ሊመጣ? ምክንያቱም እዚሁ ተከራከራችሁ የመጀመሪያውን እና ትልቁን ቁም ነገር እንመልከት። የመገንጠል ጥያቄ በኢትዮጵያ ውስጥ ጦርነትን የሚያስከትል እንጂ የቢያፍራንም የሌሎችን ተጠቀሰና የመገንጠል መብትን መቀበል በኢትዮጵያም ቢሆን ጦርነትና ብጥብጥን የሚያመጣ እንጂ ሰላም፣ ዴሞክራሲ፣ ልማትን የሚያመጣ ሊሆን አይችልም። የህዝቦች ሉዓላዊነትን፣ እድላቸውን የመወሰን ሉዓላዊነትን መቀበል ጦርነትና ችግር የሚያመጣ እንጂ መፍትሄ የሚያመጣ አይደለም ብላቸው። ስለሆነም ለግዛት አንድነት እንቆማለን። ለህዝቦች የራስን እድል የመወሰን ሉዓላዊ መብት ሳይሆን የምትቆሙት ለግዛት አንድነት።
ሌላው በጣም በጣም comic አቶ ነፍጠኞች ናቸው አሉ። የአቅም ግንባታ ሚኒስቴር ስለሆኑ ዛሬ ለመጀመሪያ ጊዜ የጉራጌ ነፍጠኛ አግኝተዋል አቶ ተፈራ፣ እንኳን ደስ አላችሁ። ዘር ትቆጥራላችሁ አሉ። እኔ በእውነት ነው የምላችሁ፣ ይሄን ለማለት ብያለሁ። ይሄ የሌባ አይነ ደረቅ መልሶ ልብ አድርቅ የሚሉት ነገር ነው። በኢትዮጵያ ታሪክ ለመጀመሪያ ጊዜ መታወቂያ ካርድ ላይ ዘርህ መጻፍ አለበት ብሎ ያስገደደ መንግስት በሩዋንዳ በተደረገው ጭፍጨፋ because ሰዎቹ አንዱ ካንዱ ሁቶችና ቱትሲዎችን አንዱ ካንዱ መለየት ስለማይቻል ቋንቋቸውም አንድ ስለሆነ አንዱ የተጠቀሙበት በቤልጅየም ጊዜ ለመከፋፈል ተብሎ በተሰጠ መታወቂያ ወረቀት ሁቱና ቱትሲን እየለየ ጽፎ ኢንተርሃሞዎች ሲገሉ እየለዩ የገደሉት ያን መታወቂያ እያወጡ ይሄን የሚያደርግ መንግስት ይህን በነገራችን ላይ ኢንተርሃሞዎች ስልጣን ላይ ሆነው ነው የመንግስት ስልጣን ይዘው ነው ይሄንን ያደረጉት። ይሄን የሚያደርግ መንግስት ዞር ብሎ ኧረ በዘር መከፋፈል ይቅር፣ እስኪ ስለ ሀገር በአንድ ላይ እናስብ፣ ሁላችንም እኩልነታችንና መብታችንን አስከብረን የምንኖርበት ሀገር እንፍጠር ሲባል እናንተ ዘረኞች ናችሁ ይሉናል። እንዲህ አንድ ነገር እኮ ተደጋግሞ ስለተባለ እውነት ነው የሚባለው የፕሮፓጋንዳ ስርዓት ቀረ እኮ በሂትለር ጊዜ። እውነት ውሸት ሁል ጊዜ ስለተደጋገመ እውነት አይሆንም። ይሄንን ይወቁልኝ ልሎት ነው።
ኢህአዴግ መንግስት በጠራራ ፀሐይ ከፈጸማቸው ግድያዎች የጋይም አሟሟት፣ የአሰፋ ማሩ ግድያ እንዲሁም በአርባ ጉጉ፣ በጋምቤላ ወዘተ የተወሰደው ጅምላ ጭፍጨፋ፣ ከህግ ውጪ በሺህ የሚቆጠሩ ዜጎች በየማጎሪያ መገኘታቸው እንደተጠበቀ ሆኖ የነ ዶክተር ታዬ ወልደ ሰማያት፣ የአቶ አበራ የማነ ብርሃን፣ የሸዋንግዛው እሸቱ እንዲሁም በነጻው ፕሬስ አባላት የተወሰዱና እየተወሰዱ ያሉ አፈናዎች።
ጠቅላይ ሚኒስትሩን በተመለከተ እንደገና ይሄ የነፍጠኛው አመለካከት ካልሆነ በስተቀር ማነው ጠቅላይ ሚኒስትሩ አገራዊ ስሜቱ ምን ይመስላል ብሎ የሚጠይቅ? ስለ ጠቅላይ ሚኒስትሩ አገራዊ ስሜት የሚጠይቀው ማን ነው? ቅንጅት ነው? ዶክተር ያዕቆብ ነው? ስለ እኔ ሀገራዊ ስሜት ምንድን ነው ብሎ የሚጠይቀኝ ማን ነው? ከየት ይመጣል? መልሶ መላልሶ መልሶ መላልሶ የተቀበረውን አመለካከትና ይችን ሀገር ጠፍሮ ጠፍሮ ለአደጋ የዳረገ አመለካከት ከዚህ መውጣት እምቢ ስላላችሁ ነው መገለጫው የሆነው።
ኤርትራ በተገነጠለች ማግስት ባለቤት በሌላት ኢትዮጵያ ውስጥ ሻዕቢያ ኤርትራ የግላችን ኢትዮጵያ የጋራችን በሚል መርህ በአገሪቱ ዙሪያ የስለላ መዋቅር ሲዘረጋ፣ በቢሊዮን ብር የሚቆጠር ዘረፋ ሲያካሄድ፣ የትም ተሰምቶ በማይታወቅ መልኩ በአንድ ሉዓላዊት ሀገር ውስጥ የራሱን የወህኒ ቤት ሲያቋቁም፣ የአንድነት ኃይሎችን እያፈነ ወደ ኤርትራ ወስዶ የደረሱበት ሲያጠፋ፣ በብዙ ሺህ የሚቆጠሩ ኢትዮጵያውያንን ንብረታቸውን ዘርፎ ከኤርትራ ሲያባርር፣ እንደ ባንክ አይነቱ የዘረፋ መዋቅሮችን ሲመሰርት፣ የውጭ ምንዛሬ በኮንትሮባንድ ወደ ኤርትራ ሲያሸጋግር፣ ይባስ ብሎ ኢህአደግ ከዓለም ባንክ በብዙ ሚሊዮን የሚቆጠር ገንዘብ ሲበደርለት፣ ኢህአደግ የኤርትራ ግዛት ነው በሚለው ከቡሬ እስከ አሰብ መንገድ ሲሰራለት፣ በጠቅላላው ሻዕቢያ በኢትዮጵያ ንብረትና ደህንነት አዛዥና አናዛዥ ሲሆን ለመሆኑ ኢህአደግ የት ነበር?
ኮሚሽኑ የወሰነው ውሳኔ ኤርትራን አሳልፎ በሰጠ ጊዜ በነቂስ ውጣና ሰላማዊ ሰልፍ አድርግ፣ ደስታህን ግለጽ ብለሃል። አዎ፣ ውሸት ስለነበረ ነው። በውሸት ነው የሚታየው። ገላብጦ ለማያነብ እድሎችን ለማየት ሁሉ እንደ አቶ ያዕቆብ የሕግ ባለሙያ አገላብጦ ለማየት የማይችል ይህ አይነት አቋም ቢይዝ ጥሩ ነበር። ለማዳመቂያ ያህል ለመወንጀያ ያህል የምታነሱት ውሃ አይቋጥርም እያወቃችሁ ነው። ደግሞ ይሄ መሆኑን እያወቃችሁ እያነበባችሁ የምትዋሹት ኢትዮጵያ ሕዝብ እናንተ ናችሁ፣ እናንተ ናችሁ የምትዋሹት። ምክንያቱም ታነቡታላችሁ፣ ምን ብሎ መከራከር ይችላል የኢትዮጵያ መንግስት የሚለውን ማየት ትችላላችሁ ነው።
ከኛ ጋር ተሰብስበው በመከራከር ላይ ያሉት ተቃዋሚዎች ምንድን ነው ያሉት? ኢትዮጵያ ውስጥ ያለውን ህገ መንግስት በተመለከተ ተቀብለን በዚህ ዙሪያ እንታገላለን ነው ያሉት። ይሄ ህገ መንግስት አይሰራም፣ እንንደዋለን የሚል ቃል በቃል ካቀረቡት ነገር በመነሳት እጠቅሳለሁ። ህገ መንግስቱ ከወጣበት የቀለም የወረቀት ዋጋ በላይ ዋጋ የለውም። ፕሮፌሰር መስፍን አሁን እዚህ የተናገሩት አገዛዙ መሰረት ህገ አራዊት ነው፣ ሊሻሻል አይችልም፣ ሊታረም አይችልም። አሁንም ፕሮፌሰር መስፍን እዚህ መድረክ የተናገሩት ህገ መንግስቱ በወረቀት ላይ የሰፈረ ተራ ጽሁፍ ነው። አቶ ዘለሌ እዚህ መድረክ የተናገሩት ህገ መንግስቱ አይሰራም፣ በራሱ በኢህአዴግ ሞቶ ተቀብሯል። አቶ ዘለሌ እዚህ መድረክ የተናገሩት ህገ መንግስቱ ካለፉት ህገ መንግስቶች መሻሻል ታይቶበታል፣ ግን ተግባራዊ ከመሆን አኳያ ተግባራዊ ያልሆኑ ነገሮች አሉበት፣ ተጠያቂውም በስልጣን ላይ ያለው መንግስት ነው ይላሉ። አቶ ሙሉ መጃ ናቸው ይሄን ያሉት። ስለዚህ በኢትዮጵያ ህገ መንግስታዊ ስርዓት እየተገነባ ነው፣ በዚህ ህገ መንግስታዊ ስርዓት እንወዳደራለን፣ ተወዳድረን እናቸንፋለን ብለው ያልገቡ ተቃዋሚዎች ግባቸው ግልጽ ነው። በኢትዮጵያ ውስጥ ይህን ህገ መንግስታዊ ስርዓት አፍርሰው በዚህ ህገ መንግስት ኢህአዴግ ቢያቸንፍም አላቸነፈም ብለው ለራሳቸው አምነው ህዝቡን አሳምነው ከምርጫ ማግስት አመጽ ለመቀስቀስ።
አንድ ነገር አሁን የተከበሩ አቶ በረከትም ሲያነሱ ተቃዋሚዎች ስለ ጸረ ዲሞክራሲያዊነት ጸረ ዲሞክራሲያውያን ናችሁ ይላሉ። በምን በኤክስሬይ ነው? በአልትራሳውንድ ነው? እኛ አላማና ፕሮግራም በግልጽ ተቀምጦ እየተንቀሳቀስን ያለ ነው ስለ ዲሞክራሲያዊ ስርዓት ነው። አንድነት፣ ፍትህ፣ እኩልነት፣ ዲሞክራሲያዊ ምርጫ እንዲኖር ነው። ከየት ተነስቶ ነው ጸረ ዲሞክራሲያዊ ናቸው የሚሉት? እልቅስ እኔ እነሱ ያሉትን ቃል ልቀበል ላንሳው፣ ቃሉ መጥፎ ቢሆንም ከዚህ ተሐድሶ ካሉት በፊት ኢህአዴግ ጸረ ዲሞክራሲያዊነት በሀገራችን ነግሷል፣ ሙስና በኢትዮጵያ ነግሷል፣ የስርዓታችን አደጋ ጸረ ዲሞክራሲያዊነትና ሙስና ነው፣ በስብሰናል አላለም? እና ማን ነው ጸረ ዲሞክራሲው? እኛ ነን እነሱ? እኛ
የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ነፃና ፍትሃዊ ምርጫን የኢትዮጵያ ህዝብ እንዲቀበል እንቀሰቅሳለን። እኛ የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት አባሎች ነፃና ፍትሃዊ ምርጫ ያልሆነ ምርጫ የኢትዮጵያ ህዝብ እንዳይቀበል እንቀሰቅሳለን።
በዚህ ጦርነት አንድ ሰው አይደለም፣ ሁለት ሰው አይደለም፣ በአስር ሺዎች የሚቆጠሩ አልቀዋል። ይህን ጦርነት አንፈልገውም ነበር። ደርግ ነው አስገድዶ ወደ ጫካ ያስገባን። ነገር ግን ለመብታችን ታግለን በትጥቅ ትግል አሸንፈን መጥተናል። በዚህ ሂደት የሞቱ ሰዎች አሉ፣ የሞቱ ኢትዮጵያውያን አሉ። ግን ደርግ በመረጠው የትጥቅ ትግል ነው የተሸነፈው። ለዚህ ኢህአዴግ ንስሐ አይገባም፣ እንዳውም ኩራት ይሰማዋል።
አሁን በስራ ላይ የዋለው ፌዴራሊዝም እንደ አብዛኛዎቹ የህገ መንግስቱ አንቀጾች ያለበቂ ውይይትና የህዝብ ተሳትፎ በህዝብ ላይ የተጫነ የአንድ ፖለቲካ ቡድን አጀንዳ በመሆኑ የህዝብን ይሁንታ አላገኘም። ሁለት፣ የኢህአዴግ የፌዴራሊዝም አደረጃጀት የተዛባ የኢትዮጵያዊነት ትርጉምን መሰረት ያደረገ ነው። ኢህአዴግ ገና ከመነሻው ኢትዮጵያንና ኢትዮጵያዊ ማንነትን የኢትዮጵያ ችግሮች ምንጭ አድርጎ ስለሚመለከት ከኢትዮጵያ ታሪክና ነባራዊ ሁኔታ ጋር የሚጋጭ አቋም በተደጋጋሚ ሲያራምድ ተስተውሏል። በተግባርም ሰዎች በፖለቲካ አመለካከታቸው ሳይሆን በዘር ማንነታቸው እንዲደራጁ፣ በየኪሳቸው የሚይዙት የቀበሌ መታወቂያ ዜግነታቸውን ሳይሆን ዘራቸውን እንዲገልጽ፣ የሚኖሩበት ክልልና የመኪና ታርጋቸው ሳይቀር የዘር ማንነታቸውን እንዲገልጽ ሲያደርግ ታይቷል። በቅንጅታችን እምነት ኢትዮጵያ የሚለው መጠሪያ ከአንድ የተለየ ህብረተሰብ ክፍል፣ ቋንቋ፣ ሃይማኖትና አመለካከት ጋር ብቻ የተቆራኘ መጠሪያ አይደለም። ኢትዮጵያ ብዙ ቋንቋዎች፣ የተለያዩ ሃይማኖቶች፣ የተለያዩ የኑሮ መሰረትና የመኖሪያ አካባቢዎች ያሏቸው የህብረተሰብ አባላት በረጅም ጊዜ የታሪክ ሂደትና ሁኔታ ተደበላልቀው የሚኖሩባት ሀገር ነው።
ሁለት ነገር፣ አንደኛው የተሃድሶ ጠበል ያልነካቸው ኢህአዴግ ባለስልጣናት አሁንም ከአብዮታዊ ዲሞክራሲ አስተሳሰብ እስር ቤታቸው አንወጣም ብለዋል። ይህም ሊሰመርበት ይገባል። ሁለተኛ አቶ በረከት ደጋግሞ ዶክተር ነገደን ያነሳሉ። ምናልባት ድሮ የኢህአፓ አባል ስለነበሩ ሊሆን ይችላል፣ አላውቅም እንጂ ያን ያክል ደጋግሞ የሚያነሱበት ሁኔታ አልነበረም። ግን ኢትዮጵያ የሚፈርስ ከሆነ በኢህአዴግ ፖሊሲ ነው። ኢትዮጵያ በህዝብ ኢትዮጵያ በሀገር ደረጃ እስካሁን እንዳየነው ከሆነ ወደ መፍረሱ ከተቃረበ በኢህአዴግ ፖሊሲ መሆኑ ሊሰመር።
በመጀመሪያ ቅንጅት በኢህአዴግ አላዋቂ መሆን ይቅርታ ስላደረገልን ከልብ እናመሰግነዋለን። የመጀመሪያውና ትልቁ ዛሬ በዚህ አዳራሽ ውስጥ ግልጽ የሆነው ነገር ኢህአዴግ ሻዕቢያን አግዞ ደርግ እንዲሸነፍ አደረገ። መሸነፍ የማይገባው ደርግ እንዲሸነፍ አደረገ ነው የተከሰስነው። አሁን ከደርግ ደቀ መዛሙርት ጋር ሳይሆን ከራሱ ከደርግ ጋር ነው የምንከራከር ያለነው።
የኢህአዴግ ፌዴራላዊ አደረጃጀት መገንጠልን ህገ መንግስታዊ መብት አድርጎ ያካተተ ነው። በአሁኑ ወቅት በዓለማችን የዚህ አስተሳሰብ ብቸኛ ቤተ ሙከራ ሆና የቀረችው የእኛዋ ኢትዮጵያ ብቻ ናች። በቅንጅታችን እምነት አንድ ህዝብ የጭቆናና የአፈና በደል ሲፈጸምበት መፍትሄ የሚያገኘው ያን የአገዛዝ ስርዓት ታግሎ በመለወጥ እንጂ አፈናውን በመገንጠል ስም ሸሽቶ ለማምለጥ በመሞከር አይደለም። የአፈና ስርዓት በነገሰበት አንድ ሀገርም የመገንጠልን መብት በቀላሉ እንደሚገኝ አድርጎ መገመት የሀገሪቱ የፌዴራል አከላለል ከኢህአዴግ ብሔረሰባዊ አደረጃጀት ጋር ብቻ እንዲጣጣም ሆኖ መሰራቱ ያስከተለው ችግር ነው። አሁን በሀገሪቱ ያሉ ክልሎች በህዝብ ቁጥርም ሆነ በቆዳ ስፋት ሰፊ ልዩነት የሚታይባቸው ናቸው። ይህም ሁኔታ ህዝቡ በቅርበት አስተዳደራዊ አገልግሎት እንዳያገኝ አድርጎታል። አንድ ሰው ከምንጃር ተነስቶ ባህር ዳር፣ ከጅንካ ተነስቶ ሐዋሳ፣ ከሞያሌ ተነስቶ ናዝሬት ጉዳይ እንዲያስፈጽም የተገደደው የአከላለሉ ችግር ባስከተለው ጣጣ ነው። ይህ ያልተመጣጠነ አከላለል ከፍተኛ የሆነ የበጀት ድልድል መዛባት በመፍጠሩም ክልሎች ሚዛናዊ የልማት እድገት እንዳይኖራቸው አድርጓል። ለምሳሌ ከ1986 እስከ 1993 ዓመተ ምህረት ድረስ በሀገራችን ያለውን የአንድ ዜጋ አማካይ የነፍስ ወከፍ የበጀት ድልድል ተመጣጣኝ እድገት ላይ ናቸው በሚባሉት አራት ክልሎች ለማየት ስንሞክር በኦሮሚያ 19 ብር፣ በአማራ 23 ብር፣ በደቡብ 24 ብር ሲሆን በትግራይ 50 ብር። በክልሎች እድገት ላይ የሚያስከትለውን መዛባት አሁንም በአንድ ቀላል ምሳሌ መረዳት ይቻላል። አንድ የሆስፒታል አልጋ በደቡብ ለ13,300 ሰው፣ በአማራ ለ12,700 ሰው፣ በኦሮሚያ ለ10,400 ሰው ሲደርስ በትግራይ ለ3,000 ሰው ይደርሳል። ይህም ማለት የሆስፒታል አልጋ ድርሻን በተመለከተ የትግራይ ክልል ከደቡብ ክልል ከ4 እጥፍ በላይ ተጠቃሚ ነው ማለት ነው። ይህ ሁሉ የተዛባ ድርሻ ሊከሰት የቻለው በህዝብ ብዛት ያልተመጣጠኑ ክልሎች በመፈጠራቸው ነው። ይህ ችግር መስተካከል ካልቻለ ክልሎች በፌዴሬሽን ምክር ቤት የሚኖራቸውን ውክልና ትርጉም የለሽ ይሆናል።
ዛሬ እዚሁ መድረክ ላይ የምዘምቱበት አንድ ብሔር ከደርግ ዘመቻ በምን ይለያል? ደርግ የትግራይን ሕዝብ የትግራይን ብሔር ከሚለው በላይ ዛሬ የምትናገሩት ለምንድን ነው? በታገለ ወገቡን አስሮ በተዋጋና ያንን ነፍሰ በላ ስርዓት በደመሰሰ ያኔ ያንን መንግስት ደግፈው የጮሁ ግለሰቦች ዛሬም መልሰው እዚሁ ህዝብ ላይ ሲጮሁ ስናይ ምን ያህል ዴሞክራሲ ኢትዮጵያ ውስጥ እንዳበበ ልትማሩበት የሚገባ ይመስለኛል።
ወደ መስቀል አደባባይ እየሄዳችሁ፣ ወደ መስቀል አደባባይ ሰዓት ስለደረሰ ወደ መስቀል አደባባይ ሂዱ። እባካችሁ ወደ መስቀል አደባባይ፣ ሰዓት ስለደረሰ እባካችሁ ወደ መስቀል አደባባይ ሂዱ። ወደ መስቀል አደባባይ።
መኪና ፊት ያላችሁ ዞር በሉልን፣ በእናታችሁ ዞር በሉ። አንድ መኪና ፊት ለፊት ያላችሁ ዞር በሉ፣ ዞር በሉ። ሰዓት ደርሷል። ወደ መስቀል አደባባይ ሂዱ። ሰዓት ደርሷል። ወደ መስቀል አደባባይ ሂዱ። መኪና ፊት ያላችሁ ዞር ዞር በሉ፣ ዞር ዞር በሉ፣ በእናታችሁ ዞር ዞር በሉልን።
በፒካፕ አለቀ። ሄድኩ ብታይ አላንቀሳቅሰውም።
መድረኩ አካባቢ ስለሚፈለጉ ዞር በሉ። አንድ ፊት ለፊት ያላችሁ ዞር በሉ። መድረኩ አካባቢ ስለሚፈለጉ ዞር በሉ። መኪና ፊት ለፊት ያላችሁ አንድ እባካችሁ እባካችሁ።
ከፊት ዞር በሉ፣ ዞር በሉ። ከፊት ዞር በሉልን። እርስ በራሳችን ተከባብረን መንገዱን እንልቀቅ። እንሰማማ፣ መንገዱን ልቀቁልን። ከፊት ያላችሁ ከኋላ ለሚገቡት ልጆች እኮ አልተመቻችሁም። ከፊት ያላችሁ ልጆች ከኋላ መኪናውን ለሚገቡት አልተመቻችሁም እና መንገዱን ልቀቁልን ከፊት። እባካችሁ፣ እባካችሁ፣ እባካችሁ መንገዱን
ተዘጋ በር ከፍታችሁ በመምጣታችሁ እናመሰግናችኋለን። እናመሰግናለን።
እዚህ የተሰበሰባችሁት ለኢትዮጵያ ለሀገራችሁ ነጻነት መሆኑን እናውቃለን። ይህ ቀን የነጻነት ኃይሎች ድል ቀን ነው። ዛሬ የእናንተ እዚህ መገኘት ለአምባገነኖች ከፍተኛ ሐዘንን እንዳሳደረ እናውቃለን። ይህንን ጉዳይ እናንተም እኛም ስንለፋበት የነበረ ነው። የትግላችሁ ውጤት ነው። ያ ውጤት የሚለካው የዛሬ ሳምንት ይሆናል። የዛሬ ሳምንት የነጻነት ቀን ነው። የዛሬ ሳምንት ከረሃብ ልንወጣ መንገድ የምንጀምርበት ቀን ነው። የዛሬ ሳምንት ቦዘኔ እንዳይኖር ሩጫ የምንጀምርበት ቀን ነው። የዛሬ ሳምንት ኃይላችሁን የሰላም ኃይሎች ምን እንደሆኑ የምታሳዩበት ቀን ነው። ታዲያ በዚህ አይነት ከተወያየን፣ በዚህ አይነት ከተስማማን፣ እየተሰማማን ወደፊት ብንሄድ መስመሩን ለሁሉም ቀይሰን ማሳየት እንችል ነበር። ከዚህ በፊት ይህ አሁን በመንግስትነት የተቀመጠው በጠመንጃ የመጣው መንግስት ዛሬ እናንተ በባዶ እጃችሁ ልታስወጡት ነው። አንድ ጥይት ሳይተኮስ ነፃነታችሁን ልታገኙ ነው። እንግዲህ በዚች ቀን ለዚህ ትግል፣ ይህን ትግል ለጀመሩት ለጀግና ኢትዮጵያውያን፣ ዛሬም በየቦታው እስር ቤት በማይበሉበት ጉረኖ ሁሉ ታስረው እያዋጡ ያሉትን ኢትዮጵያውያን እናስባቸው። የህሊና ጸሎት ምክንያት የብዙ የደስታ የስሜት ማስወጫ ቀን ስለሆነ የህሊና ጸሎት ብላችሁ ታኮርፉኛላችሁ ብዬ ነው። የህሊና ጸሎት እናድርግ እናድርግ። እንግዲህ ለማረጋገጥ የህሊና ጸሎት ለአንድ ደቂቃ ለዚህ ትግል ነፍሳቸውን ያሳለፉ፣ በእስር ቤት የቆዩ፣ ዛሬም እየተሰቃዩ ላሉት አንድ ደቂቃ የህሊና ጸሎት እንድታደርጉ እጠይቃለሁ። አመሰግናለሁ። ግንቦት ሰባት ምንድን ነው? ስልጣን የማን ነው? የማን ነው? የለም፣ ስልጣን የእናንተ ነው። ካመናችሁበት የእኛ ነው በሉ። ስልጣን የማን ነው? ግንቦት ሰባት ያን ስልጣናችሁን መልሳችሁ የምትረከቡበት ቀን ነው። ታዲያ ያን ስልጣን ቅንጅትን ስልጣን ላይ ብታወጡ ምንጊዜም በፈለጋችሁ ጊዜ የእናንተ ስልጣን ስለሆነ መልሳችሁ ልትወስዱ እንደምትችሉ ታውቃላችሁ። ስንቶቻችሁ ነው የምታውቁት? ይሄን ጥሩ፣ በጣም ተስማምተናል። እንግዲህ ማንንም ስትመርጡ ስልጣናችሁን በተውስት ትሰጣላችሁ እንጂ ከነጭራሹ አትሰጡ። የእናንተ ነው። ለሁል ጊዜ ማንም በጠመንጃ ሊነጥቃችሁ አይችልም። ነገር ግን እስከ ዛሬ በታሪካችንና ያለ ጠመንጃ ሌላ ስልጣን የሚያገኝ የለም ይባላል።
በብር፣ በካኔቴራ የህዝብን መብት ለመግዛት የሚፈልጉና የገዙ ይጠፋሉ። በእናንተ ክንድ ይጠፋሉ። ውድ የአዲስ አበባ ከተማ ነዋሪዎች ሆይ፣ በሃይማኖት፣ በጎሳ፣ በዘር፣ በስልጣን፣ በቤተሰብ፣ ባብቻ፣ በጋብቻ እየገዛ እያታለለ የሚገኘው አምባገነኑ የኢህአዴግ መንግስት የዛሬ ሳምንት በእናንተ ክንድ በእናንተ ጡንቻ ወደ ነበረበት ይመለሳል። ብሔራዊ ሀብታችን የህዝብ ይሆናል። በህዝብ ንብረት ዝርፊያ ስልጣን የያዙና ያካበቱ በሙሉ በህግ ይጠየቃሉ። ዲሞክራሲ ለህዝባችን፣ የሃይማኖት እኩልነት እንጠብቃለን። ሃይማኖት በመላ ኢትዮጵያ በቅንጅት ዘር፣ ጎሳ፣ ሃይማኖት፣ ጾታ ሳይለይ ለሁሉም እኩልነት የሚያስከብር መንግስት በቅንጅት ኃይል እናቋቁማለን። ሰፊ ንግግር ለማድረግ ይቻል ነበር። በዚህ ሁኔታ ላስቸግራችሁ አልፈልግም። በመሰረቱ ብሔር ብሔረሰብ የማይለይ፣ ሃይማኖትን የማይለይ የቅንጅት አመራርና የቅንጅት ፓርቲ ምንጊዜም ከጎናችሁ ይቆማል። እናንተም እንዳትረሱት ከአደራ ጭምር እለምናለሁ፣ ጠይቃችኋለሁ። ድል ለእናንተ። አመሰግናለሁ።
ከዚህ ቀጥዬ ወደ መድረክ የምጠራው ልደቱ
አመሰግናለሁ። አመሰግናለሁ። በቅድሚያ እንኳን ደህና መጣችሁ። አንድ ጊዜ ጸጥታ፣ አንድ ጊዜ ጸጥታ፣ አንድ ጊዜ ጸጥታ፣ አንድ ጊዜ ጸጥታ። እንደማመጥ፣ እንደማመጥ። የተከበራችሁ የአዲስ አበባና አካባቢዋ ነዋሪዎች፣ እኔ ዛሬ ንግግሬ አንድ አጭር አረፍተ ነገር ብቻ ነው። ይኸውም በትናንትናው ዕለት በዚህ አዲስ አበባ አደባባይ ጠቅላይ ሚኒስትር መለስ ዜናዊ የተናገሩትንና ለጥቅስ የበቃላቸውን አንድ አረፍተ ነገር እጠቅስና እሱን አስተካክዬ በቅንጅት ዓይን ምን ትርጉም እንዳለው እነግራችኋለሁ። ትናንት ጠቅላይ ሚኒስትሩ እንዲህ ነበር ያሉት። ይህ የህዝብ ማዕበል፣ ይህ የህዝብ ማዕበል፣ ይህ የህዝብ ጎርፍ ድምፅ ሳያጭበረብር ምርጫውን ማሸነፍ ይችላል ነበር ያሉት። ይህን ነበር ጠቅላይ ሚኒስትር ያሉት። ይህን እኛ እናስተካክለውና እንደሚከተለው እንለዋለን። ይህ በፍርሃት ሳይሆን፣ በተጽዕኖ ሳይሆን፣ በራስ ተነሳሽነት በዚህ አዲስ አበባ አደባባይ የተገኘ የህዝብ ማዕበል፣ ይህ በጥቅም ተደልሎ ሳይሆን ነፃነቱን ወዶ ወደዚህ አዲስ አበባ አደባባይ የተገኘ የህዝብ ጎርፍ ግንቦት 7 የህዝብ ድምፅ በአምባገነኖች ተጭበርብሮ ሊቀማ እንደማይችል ያረጋግጣል፣ ያረጋግጣል። ድል ለእናንተ፣ ድል ለኢትዮጵያ ህዝብ፣ ድል ለቅንጅት። አመሰግናለሁ።
የኢትዮጵያ ሕዝብ አንድ መሆኑን፣ ኃይል ያለው መሆኑን፣ መተባበር የሚችል መሆኑን አሳይቷል። ከዚህ በፊት ታይቶ በማይታወቅ መንገድ። ስለዚህ ይሄንን በውስጣችሁ ይዛችሁ
በሰላም ሂዱ።
ኢትዮጵያ ሰው በሰብነቱ የሚከበርባት አገር ትሆናለች። የኢትዮጵያ ሕዝብ ለጭቆና አገዛዝ የማይመች እምቢ ባይ፣ ክብሩንና ኩራቱን ለማስጠበቅ የሚያስችለውን ትጥቁን እንዲፈታ የማይጠየቅ ይሆናል። ሰብአዊ መብቶችን የሚረግጥ ሁሉ ወዲያውኑ ለሕግ ቀርቦ ዋጋውን የሚያገኝበትና ለሌሎችም ትምህርት የሚሆንበት ስርዓትን ይፈጥራል። ማንም ከሕግ በላይ አይሆንም።
ለእውነት መቆም የመንግስት ታሪክ ነበር። ይሄ እንዲደገም እንሻለን፣ እንዳይጠፋ። የታሪካችን መሰረት ለእውነት መቆም ነው። ለእውነት እንቆም። ጥቅማችንን ያስቀደምን እንደሆነ የሌሎችን ጥቅም እንጎዳለን። ስለዚህ እባካችሁ በእድሜ ከአብዛኞቻችሁ እበልጣለሁ። ምናልባት በምድር ላይ የሚኖርበት ጊዜ አጭር ሊሆን ይችላል። በዚህ ጊዜ ለመልካም አስተዳደር፣ ለእኩልነት፣ ለፍትህ፣ ለዲሞክራሲ እንቁም። ራስን መውደድ ሌላን የሚጎዳ ስለሆነ የድርጅቴ ጥቅም ከተከበረ ሌላው ምን ቸገረኝ ማለት ይቅርብን።
የሰው ዘር ትስስር ምዑል ሀብት መቁጠሪያ፣ ምዑል ሀብት መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመርስ፣ የደም ፍሳሽ ብቃይ፣ የምድር ፍቅር ብስራት፣ የመስዋዕት ሜዳ፣ አሃ የባህል ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ አሃ የባህል ቅርስ ቋንቋ ሰገነት፣ ያመነ ህብረት ያደመ።